እኛ ሜምፊቦስቴዎች ነን። ሜምፊቦስቴ የሳኦል የልጅ ልጅ፣ የዮናታን ልጅ። ዳዊትና ዮናታን ወይም የሳኦል ልጅ ከባድ ኪዳን ነበራቸው። በብሉይ ኪዳን ዘመን ሰዎች በጋራ ከጓደኞቻቸው ጋር ወይም ከወዳጆቻቸው ጋር ኪዳን ሲገቡ አንደኛው ኪዳን የሚገቡበት ደም የየራሳቸውን እጅ ይቆርጡና በትንሹ ከቆረጡ በኋላ በአንድ ብርጭቆ ውስጥ ደማቸውን ይጨምቃሉ። ደማቸውን ጨምቀው ካዋሃዱ በኋላ አንደኛውም ወዳጅ አንደኛውም ወዳጅ ይጠጣጣሉ። ያ ማለት የኔ ህይወት ያንተ ህይወት ነው፣ ያንተ ህይወት የኔ ህይወት ነው የሚል agreement ይገባል። ሁለተኛው ደግሞ አንደኛው የአንደኛውን ሻሞላ ይወስዳል፣ አንደኛው ደግሞ የአንደኛውን ሻሞላ ይወስዳል። ያ ማለት ያንተ ጠላት የኔ ጠላት ነው፣ አንደኛው ያንተ ጠላት የኔ ጠላት ነው፣ የኔ ጠላት ያንተ ጠላት ነው ብሎ ደግሞ exchange ይደራረጋል። Already ከዚህ በኋላ ዮናታን በህይወት ባይኖር እንኳን ከኪዳኑ የተነሳ የዮናታንን ልጆች የሚያሳድገው ማን ነው? ዳዊት ነው፣ ቸርነት የሚያደርገው። ያ ማለት የዳዊት እጅ ላይ ነው ከኪዳኑ የተነሳ። ልጆቹ ምንም ይሁኑ ምን ስለ ኪዳኑ የሚያውቁት ነገር የለም። ከኪዳኑ ተካፋዮች ብቻ ነው የሚሆኑ። አይታችኋል። ጌታ ኢየሱስ ክርስቶስ እኛ ካደረግነው ስራ የተነሳ ሳይሆን አባት ከልጁ በክርስቶስ ኢየሱስ ደም ባደረገው መስዋዕትነት፣ ባደረገው ኪዳን የተነሳ በክርስቶስ ኢየሱስ ከሲኦል የወጣን፣ ልክ ዳዊት ወደ ንግስና ሲመጣ ሜምፊቦስቴን ማንም ወደማይገባበት ስፍራ ሄዶ እንዳወጣው እኛንም ጌታ ኢየሱስ ክርስቶስ ከሞት ነጥቆ ወደ ሕይወት አውጥቶናል። ስለዚህ እኛ ኪዳን ገቢዎች ሳይሆን አብና ወልድ ወይም ልጅና አባት በክርስቶስ ኢየሱስ ደም ላይ በተደረገው ኪዳን በኪዳኑ የተወለድን የመጣን እንጂ በእኛ ኪዳን የሆነ የተፈጸመ አይደለም። እኛ ቤተ ክርስቲያን በኪዳኑ የተወለደች ወይም የተገኘች ነን። እኔ የቤተ ክርስቲያን አካል ነኝ። ምንም የሰራሁት የፈጸምኩት ነገር የለም። አዲስ ኪዳን የተመረቀው በእኔ አድርግና አታድርግ፣ በእኔ መታዘዝ፣ በእንስሳቶች ደም ሳይሆን በክርስቶስ ኢየሱስ መታዘዝና በክርስቶስ ኢየሱስ ደም ላይ ነው። ስለዚህ የእኔ ደህንነቴ የእኔ ሕይወት የተመሰረተው በልጁ በክርስቶስ ኢየሱስ ደም ላይ ነው። እኔ ሜምፊቦስቴ ነኝ። ተሰውሬ ሳለው፣ ተሰብሬ ሳለው ንጉሥ ጠርቶ በግብዣው ላይ ያስቀመጠኝ። ጌታ ይባረክ። ቪዲዮ ለብዙዎች እንዲደርስ share እና copy link እንዳይረሳ። ተባረኩ።